እንግዲህ ኤፍሬም በቀለ፣ ትዕግስት ዋልተንጉስ የስነ ልቦና ባለሙያዎቻችን እዚህ ስቱዲዮ ተገኝተዋል። አቶ አስራት ተስፋዬም ከኤቲዲ ቢዝነስ ክሊኒክ እኛ ጋር ናቸው። አብረን ነው እስከ 9 ሰዓት ድረስ ፕሮግራሙን በመምራት ምንተስኖት ይልማ እቆያለሁኝ። መልካም ጊዜ እንዲሆንላችሁ እንመኛለን። ባለፈው ሳምንት ጀምረን ነው የነበረውን ውይይት ነው ዛሬ የምንቀጥለው፣ ገንዘብን በተመለከተ ማለት ነው። ገንዘብና የገንዘብ አጠቃቀም ስርዓታችን ምን ይመስላል፣ ከስነ ልቦና እና ከገንዘብ አስተዳደር አንጻር እንዴት ይፈተሻል የሚለውን ነገር ነው እያየን የቆየ ነው። ልዩ ልዩ ጥናቶች እንደሚያመለክቱት እንግዲህ ለትዳር መፍረስ ምክንያት ናቸው ተብለው ከሚጠቀሱ ነገሮች መካከል አንዱ ገንዘብ ነው። በገንዘብ ላይ ያለን የተዛባ አመለካከት እንደዚሁ ለሚፈጠሩ ችግሮች የአንበሳውን ድርሻ ነው የሚወስደው። አንዳንዱ ላቡን ጠብ አድርጎ ጎንበስ ቀና ብሎ ዝቅ ቀና ብሎ ጤናማ በሆነ መንገድ የገቢ ምንጩን ለማሳደግ ይለፋል፣ ይጥራል። በርከት ያሉቱ ደግሞ በአቋራጭ የመበልጸግ አባዜ ተጠናውቷቸው አጋጣሚን ለመጠቀም ምንም አይነት ነገር ከማድረግ ወደኋላ የማይመለሱ ዋናው ገንዘብ ነው የሚሉ ሰዎች በየቦታው ይታያሉ። እንደው እንደ መግቢያ እንዲሆነን ነው ይህንን ማነሳው። በአቋራጭ የሚመጣ ገንዘብ ማህበራዊና ስነ ልቦናዊ ጫናው እስከምን ድረስ ነው? ይህን እንደ መግቢያ እናይና ኤፊ በዚህ ላንደርድራችሁ። በአቋራጭ የሚመጣ ገንዘብ ማለት ያልሰራንበት፣ ያልለፋንበት፣ በተለያየ አጋጣሚ የመጣ ገንዘብ ምናልባትም ትዳር ውስጥ በእድሜ የማይመጣጠኑ ሰዎች አንዳንድ ጊዜ ጋብቻ ገንዘብን መካከለኛ አድርገው ጋብቻ ሲመሰርቱ እናያለን። ገንዘብ ትልቁን ቦታ ሲወስድ በትዳር ውስጥ እንመለከታለን እና ያልለፋንበት ያልሰራንበት ገንዘብ ማግኘት በስነ ልቦና ከስነ ልቦና አንጻር የሚያሳድረው ጫና አለ ወይ? ምንድን ነው የስነ ልቦና ፋይዳው? ከኢኮኖሚ አንጻር ከገንዘብ አንጻርስ እንዴት ነው? ከለፋንበት ከሰራንበት ገንዘብ አንጻር ሳንሰራ የምናገኘው ወይ በአቋራጭ የምናገኘው በአቋራጭ የምንበለጽግበት ሁኔታ ምን አይነት ተጽዕኖ አለው በፋይናንስ ስርዓታችንም? ይህንን እያየን እንመጣለን። ብዙ ነገሮች የሚሰሙም አሉ። አድማጮቻችንም ይደውሉልናል። በ8222 AM ን በማስቀደም text ያደርጉልናል። አብረን እስከ 9 ሰዓት ድረስ ገንዘብና ገንዘብ ነክ ነገሮችን እያነሳሳን በዚህ ጉዳይ ላይ እስከ 9 ሰዓት ድረስ እንቆያለን። መልካም ጊዜ እንዲሆንላችሁ ተመኝተናል። አድማጮቻችን እንደምን ዋልሽ ቲጂ?
ሰላም ምንቴ፣ እንዴት ዋልክ?
ሰላም ነው ወይ? ኤፊ እንዴት ነህ?
ታዲያስ ምንቴ ሰላም ነው?
ሰላም ናችሁ ወይ? አለን። እንግዲህ ተመልሰናል። ዛሬ በዚህ ላንደርድራችሁ ብዬ ነው። ምናልባት የራሳችሁ መንደርደሪያ ካላችሁ ወደ ገንዘብ መንደርደር ይቻላል። ግን ምናልባት አንዳንዱ ለፍቶ ላቡን ጠብ አድርጎ በወዙ በላቡ የሚባል ነገር አለ አይደል? በዛ ገንዘብ የማግኘት ጥረት ብዙ ሰዎች እንደዚህ አይነት ነገሮች እንመለከታለን። አንዳንድ ጊዜ ደግሞ በሆነ አጋጣሚ ገንዘብ ይመጣል። በማገኘው ገንዘብ የሆነ ነገር አደርጋለሁ ወይ ትዳር መሰርታለሁ፣ የሆነ ድርጅት ይኖረኛል ብሎ ተስፋ የሚያደርጉ ሰዎችም እንዳሉ እንመለከታለን። እና ይሄ በአጋጣሚ ገንዘብን ለማግኘት የመጠበቅ ይሄ በአቋራጭ ገንዘብ ለማግኘት የመፈለግ ነገር ምናልባት ከስነ ልቦና አንጻር የሚያሳድረው ተጽዕኖ አለ ወይ? ትዳር ውስጥ ከገቡስ በኋላ የሚፈጥረው ነገር አለ ወይ? የሚሉትን ነገሮች እያየን በዚህ እንንደርደር።
እኔ እንኳን የባለፈው ሳምንት ትንሽ ነካ ነካ አድርገህ ትከልሳለህ ብዬ ነበረ። ያው የምናወራው ነገር ከዛ ጋር ስለሚገናኝ ከባለፈው ሳምንት የሚቀጥል ስለሆነ የአሁኑም ያነሳውም ነገር ከባለፈው ሳምንት የሚቀጥል ነው።
ከርዕስ ማለት ነው።
ከዛ ጋር የሚገናኙ ነገሮች አሉት። የምታስታውስ ከሆነ ባለፈው ሳምንት የስነ ልቦና ባለሙያዎች ገንዘብ እንዴት ያዩታል፣ ሳንቲም እንዴት ያዩታል ስናወራ ነበረ። በእኛ side ማለት ነው። በ finance side ም አስራት ሲያወራ ነበር እና እኔ ማንሳት የምፈልገው ምንድን ነው ይሄ ያልተጠበቀ ገንዘብ ያልከው ወይም ደግሞ በአቋራጭ የሚገኝ ገንዘብ ምንድን ነው ጥቅሙ? ጥቅም አለው ወይ? በራሱ የ material ጥቅም ሊኖረው ይችላል። አሁን totally ዜሮ ጥቅም ነው ያለው ብለን ምንም ጥቅም የለውም በአቋራጭ የሚገኝ ገንዘብ ብንል ጥያቄ ውስጥ ልንገባ እንችላለን። ግን ጉዳቱ ያመዝናል። ምክንያቱም ሎተሪም አንድ አቋራጭ ይመስለኛል። ድንገት የምናገኘው ገንዘብ ነው አደለ? ሌሎቹ ደግሞ የመስረቅ ባህሪዎችም ሊሆኑ ይችላሉ። ወይም ደግሞ ስጦታም ሊሆን ይችላል። ለምሳሌ ድንገት ተነስቼ አንድ 3-4 ሚሊዮን ብር ስጦታ ብሰጥህ ለአንተ ይሄ አሁን አልለፋህም ወይም ደግሞ ብትለፋም ተከማችቶ አንድ የተሰጠ ሽልማት ነው እንጂ በየጊዜው የተሰጠ ሽልማት reward አይደለም፣ ወይም ደግሞ ማበረታቻ አይደለም። ስለዚህ ከምን ጋር ነው የማገናኝልህ? ከስነ ልቦና አንጻር እንዳልኩ reward ነው ገንዘብ ማለት ወይም ክፍያ ማለት ስነ ልቦና የሚያየው እንዴት ነው? እንደ ማበረታቻ ነው። አንድ ሰው ለለፋበት ልፋት ወይም ለሰራው ስራ ወይም ላሳየው ነገር የሚከፈለው ክፍያ ነው። ወይም ለሰጠውም service ሊሆን ይችላል፣ አገልግሎትም ሊሆን ይችላል። በአቋራጭ ገንዘቡ ሲመጣ ግን የሚበረታታው ባህሪ ልክ ያልሆነ ባህሪ ነው፣ ወይም inappropriate የምንላቸው ባህሪዎች አሉ።
ምን ማለት ነው?
ለምሳሌ አንድ ሰው በየወሩ ነው አይደል የሚከፈለን? ብዙ በተለመደው ብዙ በብዛት በአብዛኛው ሰው በየወሩ ይከፈለዋል። Of course በአመት የሚከፈለው ማስላት ጥሩ ነው ስንባል ነበር last week እና በየወሩ ስታስበው በየወሩ ይሰራል ማለት ነው። ቢያንስ ከሰኞ እስከ ዓርብ ወይም እስከ ቅዳሜ አንድ ሰው ይሰራል ማለት ነው።
ያ ስራው ተሰርቶ ሰርቶ ሰርቶ መጨረሻ ላይ ይከፈለዋል ማለት ነው። ወይም አይተህ ከሆነ ልክ አንድ ሰው አዲስ መስሪያ ቤት ሲቀጠር የተቀጠረ ቀን አይከፈለውም። የሚከፈል መቼ ነው? በወሩ ነው የሚከፈል። ከሰራ በኋላ ለ30 ቀን ያህል ያለምንም ገንዘብ ነው የምትሰራው። ምንም motivate የሚያደርግ ምንድነው? ስራው ነው። መጨረሻ ላይ ግን የምታገኘው የድካም ዋጋ አለ። ስለዚህ ያ ምንን ያበረታታል? በወሩ መጨረሻ ላይ በ30 ሲከፈልህ ወሩን ሙሉ የሰራኸው ያሳየው ባህሪ የስራ ባህሪ ልክ ነው ማለት ነው፣ ጥሩ ነው ማለት ነው። ለዚህ ደግሞ ማበረታቻ ወይም ደግሞ ለሸጥከው ሰዓት እና resource እውቀት ይከፈልሃል ማለት ነው። ልክ ሲከፈል የተከፈለው ቀን አንድ ሰው ምን ብሎ ነው የሚያስበው? ያሳየው ጥሩ የስራ ባህሪ አለ፣ የሸጥኩት እውቀት አለ፣ የሸጥኩት ጊዜ አለ፣ ጉልበት አለ፣ ለዛ ተከፍሎኛል ብሎ ክፍያንና reward ያልኩ ሽልማቱን ክፍያንና የስራ ባህሪን አብሮ associate ያደርጋል ወይም ደግሞ አብሮ ያዋህዳል ማለት ነው። ሁለቱን ነው የሚያስባቸው አብሮ ማለት ነው። እሺ በ30 ነው የሚከፈለው ያ ሰውዬ ድንገት የገባ ቀን በአራተኛ ወይም በአምስተኛው ቀን የሆነ ገንዘብ አገኘን እንበል። ምናልባት የሆነ ገንዘብ የሚገኝበት ቦታ ላይ የሚሰራውና ወሩን ሳይጠብቅ የደሞዙን 3-4 እጥፍ አገኘን እንበል። በአቋራጭ እንግዲህ ይሄ ነው አንዱ የሚገኝበት መንገድ ገንዘብ ብዬ አስባለሁ።
ምናልባት ትኩረት ሰጥተን እንድናየው የምፈልገው እኔ ጤናማ ባልሆነ መንገድ አሁን ለፍተን ሰርተን ወጥተን የምናገኛቸው ገንዘቦች አሉ።
አዎ አዎ
የላባችን ውጤት ነው፣ የድካማችን ውጤት ነው ብለን የምናስባቸው ምንም የድካማችን ውጤት ያልሆነ ገንዘብ ለምሳሌ ወደ ግንኙነት ብንወስደው ባልና ሚስት ተጋቡ፣ ወይ ባልየው ብዙ ንብረት አለው፣ ሚስትየው ምንም ላይኖራት ይችላል።
አዎ
ወይ ሚስትየው ብዙ ሀብት አላት፣ ንብረት አላት እና ያንን ገንዘብ ብሎ የማግባት ነገር፣ ገንዘብን መካከለኛ አድርጎ የመጋባት ነገር ከተጋቡ በኋላ ይሄ ገንዘብ በራሱ ለአንዱ አካል ባል ከሆነ ሰርቶ ያመጣው ለሚስት፣ ሚስት ከሆነ ሰርታ ያመጣችው ለባል የሚፈጥረው ስነ ልቦናዊ ጫና አለ ወይ?
አዎ አዎ
ጤናማ አይደለም። ምክንያቱም እሳቤው ያንን ገንዘብ ብሎ የመግባት ነገር ነው።
አዎ
ወይ በልመናም ልንለው እንችላለን። አሁን በልመና የሚተዳደሩ ወገኖች አሉን አይደል? ብዙ ገንዘብ ያገኛሉ። ያለፉበት ነው፣ ያልሰሩት ነው፣ ለምነው ያገኙት ነው። ምናልባት መለመናቸውን ብቻ እንደ ስራ ልናየው እንችላል። ያ ገንዘብ መምጣቱ በራሱ ገንዘብ እነሱ ጋር መምጣቱ በራሱ የሚፈጥረው ጫና አለ ወይ? ስነ ልቦና ጫና አለ ወይ?
አዎ። ስለዚህ አሁን ምንድነው እዛች ጋር ያቋረጥከኝ ቦታ ላይ የምቀጥለው ዞሮ ዞሮ ከዛ ደግምልሃለሁ።
እሺ
አሁን ያ ሰው ሳይለፋ ያንን ገንዘብ አቋራጭ ሲያገኘው የሚበረታታው ባህሪ ልክ ያልሆነው ባህሪ ነው። ለምሳሌ መስረቅ ባህሪ ሊሆን ይችላል፣ ወይም እንዳልከው ለገንዘብ ሲሉ ማግባትን ሊሆን ይችላል፣ ትዳር መመስረት።
እሺ
ስለዚህ ሌላ ጊዜም ለገንዘብ ሲባል ሌላ ትዳር ሊመሰረት ይችላል፣ ወይም በትዳር ውስጥ ሆኖ ሌላ ግንኙነት ውስጥ ሊገባ ይችላል። ስለዚህ ትክክል ያልሆነ ባህሪዎች አሉ፣ ልክ ያልሆኑ ባህሪዎች አሉ። ለምሳሌ ምን ካልከኝ መስረቅ፣ ተደብቆ አዲስ ግንኙነት መጀመር፣ ትዳር ውስጥ ግንኙነት ውስጥ እያለ መደበቅ፣ ገንዘቡ በራሱ እነዚህን ያበረታታል። እነዚህን ባህሪዎች ያበረታታል። ሳያውቀው ባለቤቱ ራሱ ሳያውቀው እነዚህን ባህሪዎቹን ተበረታተው ትልቅ ትልቅ ሆኖ ያገኛቸዋል ማለት ነው። ያ ድንገት የምታገኘው ልክ ባልሆነ መንገድ፣ ጤናማ ባልሆነ መንገድ የምታገኘው ገንዘብ ትክክል ያልሆኑ ባህሪዎችን ያበረታታብሃል፣ ወይም ደግሞ እነሱ ይነግሳሉ እዛ ሰውዬ ላይ፣ እነሱ ናቸው በጣም practice የሚደረጉት የሚለማመዳቸው ማለት ነው። So ምክንያቱም ያ ሰው ሳይለፋ ወሩን ሙሉ ወይም ደግሞ እንዳልከው ፍቅርን መሰረት ሳያደርግ ግንኙነትን መሰረት ሳያደርግ ነው ግንኙነትን የጀመረችው ወይም የጀመረው እያልከኝ ነው፣ ገንዘብ ብቻ ማዕከል አድርጎ። ስለዚህ ምንን ያበረታታል? የ relationship ወይም የግንኙነት value ዎች የሚባሉ አሉ፣ እሴቶች የሚባሉ አሉ። እነሱን አይደለም የምታበረታታው። የሚያበረታታው ባህሪ ምንድን ነው? ተመልሳ ያቺ ሴት ስታስበው ወይም ያ ወንድ ተመልሶ ሲያስበው ምንድን ነው? በቀላል ceremony ገንዘብ አገኘሁኝ ነው። Ceremony ነው በቃ፣ ትዳሩን ሳይሆን ጋብቻውን፣ ያቺ wedding ጓን ወይም ሰርጓን ነው የሚያስበው። ሰርግ ተደገሰ፣ ከዛ በኋላ ብዙ ገንዘብ አገኘሁኝ በወሩ ወይም በአመቱ። ይሄ ምንን ያበረታታል? አንደኛ እምነትን ይቀንሳል፣ እምነት ይጎላል። ያ ሰው እምነት በማጉደል ትልቅ ገንዘብ አገኘ ማለት ነው። ስለዚህ እምነት ማጉደል ገንዘብ ያስገኛል። በዛ ሰው አይምሮ ውስጥ ይሄ ነው የሚቀጣጠለው፣ በዛ ሰው ባህሪ ውስጥ ይሄ ነው የሚያድገው። ወይም ደግሞ ሰዎችን በማጭበርበር ገንዘብ አገኘሁኝ፣ ወይም ደግሞ ገንዘብን መሰረት በማድረግ ገንዘብን አገኘሁኝ፣ ግንኙነትን ሳይሆን ገንዘብን መሰረት በማድረግ። ስለዚህ እነዚህ ልክ ያልሆኑ ባህሪዎች ወይም inappropriate behaviors የምንላቸው ይበረታታሉ ማለት ነው። ምክንያቱም ሽልማት አግኝተዋል። ሽልማቱ ደግሞ በአቋራጭ የተገኘው ትልቁ ገንዘብ ነው። ስለዚህ እንዳልኩ ሰርተህም ወይም ደግሞ ግንኙነትን መሰረት አድርገህ ስገባ የምታገኘው ገንዘብ ትልቅ አይደለም፣ በአንዴ አይደለም የሚገኘው፣ ድንገት አይደለም ዱብ የሚለው። ስለዚህ ባህሪ የሚበረታታው ባህሪ የትኛው ይበልጣል ማለት ያኛው ቶሎ ይበረታታል ማለት ነው። እነዚህ አደገኛ የምትላቸው ባህሪዎች። So ይሄ ነው ከስነ ልቦና አንጻር ስታየው ገንዘብ እንደ ሽልማት ነው ብለናል ከዚህ በፊት ከልጆች ጀምሮ ማለት ነው። የሚሸልመው ማንን ነው? ልክ ያልሆነውን ባህሪ ሊሸልም ይችላል። በህብረተሰብ ውስጥ በጣም አደገኛ የሚባል ባህሪን ሸልሞ ገንዘብ ከዛ ያ ባህሪ ትልቅ ሆኖ ታየዋለህ። ወደ ልጆችም ወደ ማህበረሰብም አንድ community ውስጥም even ካየው ከሆነ አንድ ሰው ጋር ለምናውረው የሆነ community የሆነ ሰዓት ላይ ይሄን ባህሪ ከአንድ ሰው ተነስቶ እዛ community ላይ እዛ ማህበረሰብ ላይ ይሄንን ባህሪ በደንብ ታገኘዋለህ። እዚህ ሀገር እኮ እንደዚህ ነው ሲባል ትሰማለህ። ግን የተጀመረው ከአንድ ሰው ሊሆን ይችላል።
ያ ሰውዬ እንዴት ነው የጀመረው? በአቋራጭ ያገኘው ገንዘብ ልክ ያልሆነ ባህሪውን ሸልሞለታል ማለት ነው። So ይሄ ከስነ ልቦና አንጻር እንደዚህ ነው።
ምናልባት ቲጂም እዚህ ላይ የምትይኝ ነገር ይኖራል ብዬ አስባለሁ። ምክንያቱም አብዛኛው ቢሮ የሚመጡ case ኦችን ብዙዎችን ስንመለከት በተለይ አሁን በተደጋጋሚ የሆነ ወቅት ላይ የሰራናቸው case ኦች አሉ። የውጭ ሀገር ዜጎችን የማግባት፣ አረብ ሀገር የሚኖሩ ወገኖቻችን፣ ወንድሞቻችን፣ እህቶቻችን የውጭ ሀገር ዜጎችን የማግባት፣ የሚያገቧቸው የውጭ ሀገር ዜጎችን አያውቋቸውም። ምናልባት እንደው አንዳንዶቹም ጠጋ ብለን የጠየቅናቸው እድል ካለ፣ ውጭ ሀገር የመሄድ እድል ካለ በእድሜ አይመጥኗቸውም፣ በአስተዳደግም በባህሪም በምንም አይገናኙም አብዛኛው ማለት ነው። እና ፍቅርን መሰረት ያላደረገ ግን የሆነ ነገርን የመጠበቅ፣ ሰርቼ ሌላ ሀገር ሄጄ ለቤተሰቦቼ እረዳለሁ፣ ገንዘብ አገኛለሁ ብሎ ታሳቢ በማድረግ ወደ ፍቅር መግባት፣ እንደው ያ ፍቅር ቢሳካና እነዚህ ሰዎች የሚፈልጉበት ሀገር ቢሄዱ እውነት ያ ገንዘብ ያኖራቸዋል? ግንኙነታቸው ሲቀጥል?
አሁን እዚህ ጋር ነው በጣም ጥርት ብሎ መታየት ያለበት። ከዚህ በፊት እንደውም ኤፍሬም የሚለው ነገር አለ። የግንኙነቱ ጎል ምንድን ነው? አሁን የግንኙነቱ ጎል ወይንም ያንን ሰው የማግባት ትዳር የመመስረት ጎል ምንድን ነው? ውጭ ሀገር መሄድ ከሆነ አዎ ጎሉን ግቡ መጥቷል ብዬ አስባለሁ። ግቡ ማለት ነው። ግቡ ከዚህ ሀገር ወጥቼ የሆነ ሰው አግብቼ ውጭ ዜጋ የሚሆን ውጭ ሀገር የሚኖር ሰው መሄድ ከሆነ ወይንም የሆነ ሀብታም ሰው ማግባት ከሆነ ግቡ ልክ ስታገባው ያልቃል ማለት ነው። ያ ማለት ምንድን ነው? ጋብቻ ሲመሰርቱ ወይም ከሀገር ከወጡ በኋላ የሚፈለገው ከሀገር መውጣትና ጋብቻ መመስረትና የተሻለ ገንዘብ ማግኘት ነው። ልክ ገንዘብ መገኘት ሲጀመር፣ የተሻለ ህይወት ሲጀመር ግንኙነቱ ደግሞ ገና በጣም ገና እንዴት ልበል እንደ ችግኝ ሆኗል። ገና እያደገ አይደለም። ግንኙነቱ ላይ ምንም የተሰራ ነገር የለም። ግቡ ግንኙነት አይደለም፣ ግቡ መሄድ ነው። ስለዚህ ብዙ ሰዎች እንደ ስኬት የሚያዩት ለዛ ነው። ይህንን ሰው ያገባሁት ከውጭ ሀገር ለመሄድ ነው፣ የተሻለ ህይወት እየኖርኩ ነው ብለው ሌላውንም ሰው የሚያነሳሱት ለዛ ነው። ግቡ ያ ከሆነ ግቡ በቃ በትክክል መጥተዋል። ግን አሁን የትዳር ጎል ምንድን ነው ነው? አሁን አንድ ሰው ትዳር የሚመሰርተው በጣም እንደው በእውነታው ዓለም ብንመለከት ለምንድን ነው? በጣም teamwork ኡ ተፈልጎ በጋራ አብረህ መስራት፣ በጋራ አብረህ ማለም፣ በጋራ አብረህ ማቀድ፣ እንደገና ደግሞ በጋራ ብዙ የምታስባቸው ነገሮች አሉ፣ የግልህም ህይወት እንዳለ ሆኖ ማለት ነው። ስለዚህ አሁን የተባለው ነገር ገንዘብና የሆነ በጣም ሀብታም ነገር ውስጥ ገብቼ መኖር ከሆነ የጋራ ነገር የለውም ማለት ነው። ውስጡ የጋራ ነገር ያጥረዋል ማለት ነው። ከዛ ለዛም ነው የጋራ ምንድን ነው?
ምን ማለት ነው? የጋራ ነገር ያጥረዋል ማለት?
ለምሳሌ በጣም መነጋገር ይፈልጋል ትዳር ውስጥ በጣም ማውራት አለብህ፣ አብረህ ማለም አለብህ። የልጆች ከዛ በኋላ ደግሞ ልጆች ይመጣሉ። የልጆች ጉዳይ አለ፣ የማህበራዊ ህይወት ጉዳይ አለ፣ አንተ ግል ህይወት ጉዳይ አለ። እነዛን ሁሉ balance አድርገህ መሄድ አለብህ። Balance አድርገህ ለመሄድ ከዛ ሰው ጋር ማውራት አለብህ፣ መተባበር አለብህ ማለት ነው። ስለዚህ መጀመሪያ እንትኑ ግንኙነቱ የጀመረው ከዚህ ከማገባው ሰው ጋር ለመተባበር አብሬ በጋራ ለመስራት ሳይሆን ግንኙነቱ የተጀመረው እንዴት ብዬ በጣም በተደላደለ ሀብት ውስጥ መኖር እችላለሁ ወይንም ገንዘብ ማግኘት እችላለሁ ነው። በቃ አሁን ይሄ ነው እንግዲህ ጎሉ ልዩነቱ ማለት ነው። ስለዚህ ሀብት ለማግኘት ከሆነ በትክክል target ኣቸውን መጥተዋል። ሀብታም ነገር ሀብት ውስጥ ለመግባት ከሆነ ማለት ነው። ወይንም እንዳልከው በጣም በቃ ብር ያለውን ሰው አግብተህ ለመኖር ከሆነ በትክክል በጣም ግባቸውን የመቱ ሰዎች አሉ። እውነት እናውራ ከተባለ ማለት ነው። ግን ግቡ በጣም ደስተኛና ስኬታማ ትዳር መመስረት ከተባለ ግን ሀብት ብቻ በቂ አይደለም። ለምሳሌ ገንዘብ ብቻ ከሆነ ምን ማለት ነው? ባለ ሁለት እግር ጠረጴዛ በለው ወይንም ባለ አንድ እግር እንደውም ልበለው፣ ባለ አንድ እግር ጠረጴዛ አራት እግር ነው ያለው ጠረጴዛ፣ እንጂ ትንሿ normal ጠረጴዛ ምሳሌ ብንወስዳትና በአንድ እግር የሚቆም ጠረጴዛ የለም፣ ይወድቃል ማለት ሌሎቹም እግር ይፈልጋሉ ማለት መነጋገር፣ communication ይፈልጋል፣ የጋራ ህልም ይፈልጋል፣ የጋራ እቅድ ይፈልጋል። ስለዚህ ጠረጴዛ ይወድቃል ማለት ነው። ስለዚህ ገንዘቡ ላይ ትኩረት ከተደረገ እንዳልኩ ማዘጋጃ ቤትም ይፈራረማሉ፣ የውጭ ሀገሩም process ይመጣል። ውጭ ሀገርም ትሄዳለች ወይም ውጭ ሀገርም ይሄዳል። ምክንያቱም ዘንድ አሁን በአሁኑ ጊዜ ሴቶች ብቻም አይደሉም ወንዶችም ናቸው ይሄንን ነገር የሚያደርጉት።
በትክክል አዎ።
በደንብ ማለት እቅድ አለ። አንዳንዴ እንደ proposal ም አንዳንዴ የሚቀርጹም ሰዎች አሉ። በትክክል አግብቶ እንዴት እንደሚወጡ እና እንዴት ህይወታቸውን እንደሚቀይሩ በትክክል እንደውም አስራት ያግዘኛል። አስራት ቢዝነስ ላይ ነው የሚሰራው እና business development ላይ እና proposal የሚያወጡ ሰዎች አሉና እንበልና እነዛ ሰዎች ግባቸው ማግባቱ ከሆነ ይገባል፣ process ኡም ያልቃል፣ ውጭ ሀገር ትሄዳለህ፣ አለቀ እዛ ላይ ማለት ነው። ጎሉ አለቀ። ለዛም ነው ከዛም በኋላ ሰዎች ብዙ ጊዜ ደስተኛ የማይሆኑት። ምንድን ነው ያጡት? አንዳንዴ ግራም የሚገባቸው ሰዎች አሉ። ምንድን ነው ያጣሁት? አሁን ውጭ ሀገር ነው ያለሁት፣ ሀብታም ሰው ነው ባል ወይም ሀብታም ሚስት ነው ያገባሁት፣ የሚገርም ሀገር ውስጥ ነው እየኖርኩ ያለሁት እና ለምንድነው ደስተኛ እኛም ስራ ላይ ስንሰራ የሚያጋጥመን ለምንድነው ደስተኛ ያልሆንኩት ይላሉ። ደስተኛ ያልሆኑበት ምክንያት የግንኙነቱ ጎል፣ ግንኙነቱ የተመሰረተበት ዓላማ ጤናማ ስላልነበረ ነው እንጂ ማንም ሰው ገንዘብ አይጠላም። አሁን ይህን ፕሮግራምም ስናወራ ገንዘብ መጥፎ ነው፣ ገንዘብ ጥሉ እያልን አይደለም። ወይንም ግን ምንድነው አንዱ ነው ከጠረጴዛዎቹ እግር አንደኛው እግር ነው እና ጎላችን ይስተካከል። አሁን ገንዘቡን መጥላት ሳይሆን ጥሩ ሁሉም ሰው ያለው ገንዘብ ያለው ሰው ቢያገባ ደስ ይላል በምድር ላይ ሲኖር። ግን ምንድነው በጣም ትኩረቱ ሙሉ በሙሉ የገንዘብና ራስን በኢኮኖሚ መቀየር ከሆነ በኢኮኖሚ እርግጠኛ ሆኜ መናገር ይችላሉ ሰዎች ራሳቸውን ይቀይራሉ። ከሀብታም ባል ወይም ሀብታም ሚስት ስላገቡ ብቻ በትክክል
ወይም ካለው ስለተወለዱ አይደለም።
በቃ የፈለገው ነገር ተደርጎ ብቻ ገንዘቡ ከሆነ ግቡ ገንዘቡ ይገኛል። ግን የትዳር ደግሞ nature እንደዛ አይደለም፣ ጸባዩ እንደዛ አይደለም። የጋራ ስራ ይፈልጋል፣ የጋራ መተሳሰብ ይፈልጋል፣ የጋራ ፍቅር ይፈልጋል። እና እችኛዋን ቅመም ነው የሚያጧት በዚህ ምክንያት ነው።
ከወጪ አንጻር ምናልባት ይህችን ርዕስ የመጀመሪያ መግቢያችንን ርዕስ ለመቋጨት እንደው ከወጪ አንጻር ወጪ የሚያበዙት እነማን ናቸው? አቶ አስራት እንደው የተሰራ ጥናት ካለ።
ከዛ በፊት አመሰግናለሁ ምንቴ። በእንደዚህ አይነት ጉዳዮች ላይ ብዙ የተሰሩ ጥናቶች ያሉ ይመስለኛል። ለጊዜው refer አላደረግንም፣ ግን የምናየው አንደኛ በላብና በወዝ ያልተገኘ ገንዘብ ሁልጊዜ ወደ ገበያ ሲመጣ በኢኮኖሚው ላይ የሚፈጥረው ነገር አለ። Value add ማድረግ አይችልም፣ ተጨማሪ ነገር መፍጠር አይችልም። ምክንያቱም መጀመሪያ attitude ኡ የተገኘበት ገንዘብ በአቋራጭ ስለሆነ በሀገር ሊጠቅም የሚችል፣ የስራ ዕድል ሊፈጥር በሚችል መልኩ፣ ዜጎችን ሊጠቅም በሚችል መልኩ የሚሆን አይደለም። ያንን ገንዘብ የያዘው ሰው ሁልጊዜ አመለካከቱ አሁንም በአቋራጭ ገንዘብ የሚያገኝበትን ሌላ መንገድ ነው። ተወዳዳሪ ሆኖ ተጨማሪ እሴት ጨምሮ ስራዎች ውስጥ ገብቶ መስራት አይደለም። ስለዚህ ከኢኮኖሚ አንጻር የራሱ ችግር አለው። ሌላ በእቃዎች የሸቀጦች ዋጋ ላይ የሚፈጥረው ነገር አለ። አንድ ሰው ዛሬ 5,000 ብር ደሞዝተኛ የሆነ ሰው 1 ሚሊዮን ብር በ corruption በሙስና ቢያገኝ የግዢ ስርዓቱ ያኔ በላቡ እንደሚያገኘው ተከራክሮ ጠይቆ ላይሆን ይችላል። የተገኘውን ነገር እንትን ያደርጋል። ስለዚህ በውድድር ውስጥ ያሉ ሰዎች ወይም ደግሞ አቅማቸው በደሞዝተኛ ሆነው በትክክለኛ መንገድ በላባቸው ያገኙ ሰዎች ጋር የሚፈጥረው የራሱ ተጽዕኖ አለ። ሌላ ተወዳዳሪ አይደለም። ያ ግለሰብ ተፈጥሮ ተወዳዳሪ አይደለም። ምክንያቱም መጀመሪያ ተወዳዳሪ አይደለም ማለት ለምሳሌ ንግድ ስራ ቢሰራ ወይም ሌሎች ስራዎች ውስጥ ቢገባ ከሌሎች ተመሳሳይ ነጋዴዎች ጋር ተፎካክሮ ጤናማ የሆነ ምርት አቅርቦ፣ ጥራቱን የጠበቀ ምርት አቅርቦ በተመጣጣኝ ዋጋ ለመስራት ሳይሆን ሁልጊዜ ባጭር ለመክበር፣ ማህበራዊ ኃላፊነትን በተጻረረ መልኩ፣ ለምሳሌ አሁን ጤፍ ውስጥ ጀሶ እየተጨመረ የሚበላበት ዘመን ነው።
ምን ማለት ነው ተወዳዳሪ አይደለም ማለት?
በሌሎቹም commodity ዎች ወይም ደግሞ የተለያዩ product ኦች ውስጥ አለ። ስለዚህ አቋራጭ ለመክበር የሚደረጉ ነገሮች ይሆናሉ። ሌላ ተወዳዳሪ የሆኑ ነጋዴዎችንም ከገበያ ሊያስወጣ ይችላል። እሱ ገበያ ውስጥ ገብቶ ያለውን ምርት ያለውን አገልግሎት ሊሆን ይችላል monopolize በማድረግ ባለው የገንዘብ አቅም ጤናማ የሆነው ተፎካካሪ ሆነው የሚነግዱ የሚሰሩ ተወዳዳሪዎችን ያወጣል። ስለዚህ መጀመሪያ አመለካከቱ ላይ መሰራት አለበት። ያ ሰው የያዘው አመለካከት ለሀገር አይጠቅምም። ምክንያቱም በዓለም አቀፍ ገበያ ላይም ይሄ ነገር ይሄዳል። ዓለም አቀፍ ገበያ ላይ ስንሄድ ዓለም አቀፍ ገበያ ላይ የራሱ ሕግ አለ። ያንን ሕግ አክብረን ነው መንቀሳቀስ ያለብን። ሜዳው የተቀመጠ ሕግ አለ። ልክ ድሮ ሰፈራችን እንደምናደርገው ማድረግ አንችልም። ስለዚህ የሀገርንም image ያበላሻል፣ ያጠፋል። እከሌ የሚባለው ነጋዴ ወይም እከሊት የምትባለው ነጋዴ ሳይሆን ሀገርን ወክሎ የተላከ ነጋዴ ኢትዮጵያ የምትባለው ሀገር ላይ የሚፈጥረው እንትን አለ። ስለዚህ ይሄ ትልቅ ትልቅ በደል ነው። እንግዲህ በዓለምም ሕግ በደል ነው፣ በእምነትም ደግሞ ሲመጣ ትልቅ በደል ነው። ምክንያቱም ቅድም ያልኳችሁ ምሳሌ አለ። ምን አይነት የሰብአዊ ፍጡር ነው ጤፍ ላይ ጀሶ ጨምሮ ሌሎች ጤናማ ያልሆኑ ነገሮችን ቀላቅሎ ለገበያ ማቅረብ? ስለዚህ ይሄ ጤናማ ባልሆነ ፉክክር ነገሮችን ለመለወጥ የሚደረግ ነው። አመለካከቱ መቀየር አለበት። ልጆችም አንዳንዴ እያደጉ ነው በዚህ አይነት እንትን ውስጥ። ምክንያቱም እዛ ቤት ያለ ልጅ አባቱን መስሎ ሊያድግ ይችላል ወይ እናቱን መስሎ ሊያድግ ይችላል እና ማህበረሰቡ ላይ የሚፈጥረው ነገር ቀላል አይደለም። መጨረሻ ላይ ሀገር ላይ ትልቅ ማህበራዊ ቀውስ ይፈጥራል። ብዙ ጥናቶች ይኖራሉ። እነዛን ጥናቶች ደግሞ የበለጠ refer እንግዲህ ወደፊት እያደረግን ብዙ ነገሮች ልንመጣ እንችላለን።
ጥሩ እንግዲህ አሁን ጤናማ ያልሆነውን የገንዘብ አጠቃቀም ወይንም የገንዘብ ምንጭ ትክክል እንዳልሆነ ካየን ጤናማ ወደ ሆነው ደግሞ እንምጣ። ሰዎች ገንዘብን ለማግኘት ብዙ ይለፋሉ፣ ብዙ ይደክማሉ፣ በጣም ብዙ ይደክማሉ። ያገኙትን ገንዘብ ግን እንዴት ነው የሚጠቀሙት? አሁን አጠቃቀማቸው ጤናማ ነው ወይንስ ታሟል? ችግር አለበት ወይንስ ጤናማ ነው የሚሉት ነገሮች ላይ ወደዚህ እንምጣ እስኪ። አሁን ሰዎች የሚጠቀሙ ያንን ያገኙትን ለፍተው ደክመው ያገኙትን ገንዘብ ጤናማ በሆነ መልኩ ተጠቅመዋል ስንልስ ምን ማለታችን ነው? አይ የገንዘብ አስተዳደራቸው ገንዘብ አያያዛቸው ደግሞ ታሟል፣ ችግር አለበት ስንልስ ምን ማለታችን ነው?
Thank you፣ አመሰግናለሁ። እንግዲህ እስቲ ለተወሰነ ደቂቃ ከስቱዲዮ ወጥተን ወይም ደግሞ ብዙዎቻችን ካለንበት አካባቢ አጠገባችን ሰፈራችን አካባቢ የሚገኙ ሰዎችን እንመልከታቸው። ለምሳሌ አንድ አባወራ ዛሬ ወራዊ ደሞዙ ቀን ሆኖ 2000 ብር ደሞዝ ወስዶ የሆነ ግሮሰሪ ገብቶ ከበር መልስ ሰዎችን ሲጋብዝ አመሸ እንበል። አንድ case እንውሰድ። ሁለተኛ ደግሞ ምናልባት ሴት እህታችን ገንዘቧን በአግባቡ ሳታቅድ መንገድ ላይ እቃዎችን ልትገዛ ትችላለች። ብዙ ጊዜ አሁን ከተማ ላይ መንገድ ላይ የሚሸጡ እቃዎች በተለይ ጠዋት አካባቢ እስኪ የምንታዘባቸው ነገሮች አሉ። ሴት እህቶቻችን ብዙ ጊዜ እርግጠኛ አይደለሁኝም ሲገዙ እናያለን፣ ግን አስበውበት አቅደው ነው። እነዚህ ነገሮች ጥያቄ ለመወያያ ምክንያት የሚሆኑ ናቸው። ሌላ ምናልባት እንደ እርቅ ማዕድ ደግሞ እናንተ ጋር በተለያዩ case ኦች ይመጣሉ። ገንዘብ ነክ የሆኑ case ኦች በተለይ በትዳር ጉዳይ ሊሆን ይችላል፣ በቤተሰብ ጉዳይ ሊሆን ይችላል። ለስምምነት ያለመኖር አስተዋጽኦ የሚያደርጉ case ኦች አሉ። እነዚህ ሁሉ የመጨረሻ ማሰሪያቸው ሰዎች የያዙትን በእጃቸው ያለውን ገንዘብ ሊሆን ይችላል፣ ሌላም ሀብት ሊሆን ይችላል። እንግዲህ ስለ ገንዘብ ብቻ አይደለም የምናወራው፣ ሌላም ሀብት ይኖራቸዋል። ከቤተሰብ ኃላፊዎች ተሽከርካሪ ሊኖራቸው ይችላል፣ ቤት ሊኖራቸው ይችላል፣ fixed asset ኦች ሊኖራቸው ይችላል፣ ሌሎች ሀብቶች ይኖራቸዋል። አሁን focus ትኩረት እያደረግን ያለነው ገንዘብ ላይ ስለሆነ ነው። ስለዚህ ቅድም ያልናቸው ሰዎች ከቤታቸው ወጥተው ገንዘብ አግኝተው ገንዘብን ወደ አልሆነ መንገድ እንዲሄዱ ያደረጋቸው መሰረታዊው ነገር ምንድን ነው ብለን ስንጠይቅ ብዙ ምርምር የሚጠይቅ አይደለም። ገንዘባቸውን በአግባቡ ማስተዳደር ስላልቻሉ ነው። ገንዘብን በአግባቡ ማስተዳደር ስላልተቻለ ነው።
አሁን የፈለኳት ነጥብ እሷ ናት። ገንዘብን በአግባቡ መጠቀም ወይንም ማስተዳደር አልቻሉም ስንል ምን ማለታችን ነው?
እንግዲህ
አሁን በዝርዝር ይህንን እንድናየው እፈልጋለሁ። ምክንያቱም ሰዎች ገንዘብ አግኝተዋል፣ ገንዘብ ይዘዋል፣ ግን ምናልባት ይህንን ውይይት እየተወያየን ራሱ እየተነጋገርን ምን ማለት ነው ገንዘብን በአግባቡ ማስተዳደር ብለው ራሳቸውን የሚጠይቁ ሰዎች ሊኖሩ ይችላሉ።
Well እንግዲህ ምናልባት እኔ ከፋይናንስ እይታ ነው፣ ትዕግስትና ደግሞ ኤፍሬም ከስነ ልቦና አንጻር የሚሉት ነገር ይኖራል። እንግዲህ ብዙ ጊዜ ባለትዳሮች ገንዘብ አስተዳደራቸው እንዴት ሊታመም ይችላል የሚለውን እዚህ ስቱዲዮ ሆነን ልንመረምር አንችልም። ምክንያቱም እንደዚህ አይነት ጉዳዮች የተለያየ case የተለያዩ ጉዳዮች ይኖራሉ። አንዱ ቤተሰብ ጋር ያለው አስተዳደር ሌላው ጋር ላይኖር ይችላል። ተመሳሳይነት ያላቸው case ኦች ላይኖሩ ይችላሉ። እንግዲህ ሲታመም ምን አይነት ምልክት ያሳያል? ጠቅለል ያሉ ሀሳቦችን ነው የምናነሳው። አንደኛ ሁለቱ ወገኖች ከዚህ ቀደም አንስተነዋል፣ የጋራ የተጣራ ገቢያቸውን በግልጽ ላያሳውቁ ይችላሉ። የመጀመሪያ የትዳር ጊዜያቸው ሊሆን ይችላል፣ ወይም በትዳር ውስጥ እያሉ እኔ Mister X የተባለው ሰው፣ አቶ X የተባለው ሰው ይህን ያህል የተጣራ ገቢ አለኝ፣ ወይዘሮ Y ደግሞ የተባለችው እህታችን ይህን ያህል ገቢ አላት፣ የሁለታችን የተጣራ ገቢ ድምር ይህን ያህል ነው ብለው ስለማይወያዩ፣ ካልተወያዩ አንደኛው ምልክት ሊሆን ይችላል፣ symptom ሊሆን ይችላል ካልተወያዩ። ሌላው ፋይናንሳቸውን የሚመሩበት፣ የሚያስተባብሩበት፣ የሚቆጣጠሩበት የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ እቅድ ላይኖራቸው ይችላል። ግብ ላይኖራቸው ይችላል። ግብ ላይጥሉ ይችላሉ። እንግዲህ ይህም በውይይት የሚመጣ ነገር ነው። ይህም ካለ ሌላ symptom ሊሆን ይችላል፣ ሌላ ምልክት ሊሆን ይችላል። ሌላ በጀት ማዘጋጀት ነው። እንግዲህ በጀት በተለምዶ በመንግስት ቢሮዎች ወይም ደግሞ በግል ድርጅቶች ብቻ እንደሚዘጋጅ አድርገን እንወስዳለን። ግን እያንዳንዱ ግለሰብ ያለውን ገንዘብ በጀት ማድረግ የሚችልበት እድል አለ። ስለዚህ በጀት ያለማድረግ፣ ያ በጀት ያልተደረገውን ነገር ያለመቆጣጠር፣ ያለመከታተልም ሁኔታ ካለ አንድ ምልክት ነው ማለት ነው። ሌላው እንግዲህ የገንዘብ አያያዝ መርህስ አላቸው ወይ? እንዴት ነው ገንዘባቸውን የሚይዙት? ይሄም ሌላ ጉዳይ ነው። ሌላው ገቢን ለታለመለት ዓላማ ሲያውላሉ ወይ? ዛሬ እኔ ስወጣ ምንድነው የሚባለው አባባል አለ፣ ሁሉ አማረሽን ገበያ አታውጧት ይባላል። ሱሪ ልገዛ ሄጄ ሌላ ያላሰብኩት ጃኬት መግዛት ያለብኝ አይመስለኝም። ዓላማ ሊኖር ይገባል። የወጣሁት ለሱሪ ለመግዛት ከሆነ ያንን በሚያሟላ መልኩ መሆን መቻል አለበት። ሌላ እንግዲህ በጋራስ ውሳኔ ይደረጋል ወይ? ሁለቱ ሰዎች ወይም ሁለቱ ተጓዳኞች ወይም ሁለቱ ወገኖች ተቀምጠው ለተነጋገሯቸው ጉዳዮች ስለ ገንዘብ አስተዳደራቸው፣ ስለ ሀብት አስተዳደራቸው በጋራስ ውሳኔ ያደርጋሉ ወይ? ውሳኔ የማይደረግበት ሁኔታ ካለ አንድ ምልክት ነው። እንግዲህ ሌሎቹም ምልክቶች አሉ። ሌላ የፋይናንስ እውቀታቸው አነስተኛ ከሆነ ምናልባት እውቀት ያለውን ሰው ያማክራሉ ወይ፣ ያነጋግራሉ ወይ? እንግዲህ እነዚህ ስቱዲዮ ሆነን እንደ ምልክት የምናያቸው ናቸው። Case ኦቹን physically ሰዎችን በአካል ስናነጋግራቸው ወይም ደግሞ ወደ እናንተ ስቱዲዮ case ኦቻቸውን ጉዳዮቻቸውን ይዘው ሲመጡ የተለያየ case ሊሆን ይችላል።
ግን በመርህ ደረጃ እነዚህ በስቱዲዮ የምናያቸው ነገሮች ናቸው። እዛም ስንሄድ አብዛኞቹ ነገሮች እናገኛቸዋለን። ግን ወይዘሮ አንድ ሴትና ሌላኛዋ ሴት ያላቸው case ይለያያል። ሌሎቹም ባለትዳሮች አንዱ ከሌላው ጋር የሚለያይበት ሁኔታ ሊፈጠር ይችላል። ግን ምልክቶቹ እነዚህ ናቸው። ምልክቶቹ ላይ እንግዲህ መስራት የመፍትሄው አንድ አካል ነው።
አዎ አሁንም እኔ የምፈልገው እሱ ነው። በደንብ ምልክቶቹን ስንናገር ከዚህ ከስቱዲዮ ሆነን እያንዳንዱን የገንዘብ አጠቃቀም ስርዓታችን ጤናማ ካልሆነ እነዚህ እነዚህ ምልክቶች ይታዩበታል ብለን ስንናገር አድማጮቻችንም በየቤታቸው ሆነው ምናልባት ራሳቸውን ያያሉ ብዬ እገምታለሁኝ። ከኛም ጀምሮ እዚህ ስቱዲዮ ካለን ጀምሮ እናያለን ውስጣችንን፣ የገንዘብ አስተዳደር ስርዓታችንን፣ ገንዘብን እንዴት ነው የምንጠቀመው። ቅድም አቶ አስራት ያነሳው ነገር አለ። ደሞዝ በተቀበልን ማግስት እንዴት ነን እኛ? አሁን ብዙ አድማጮች በደንብ ገንዘብ ዕለታዊም ቢሆን ገቢያቸው፣ ለምሳሌ ታክሲ ላይ የሚሰሩ ልጆች፣ ታክሲ ላይ ረዳት የሆኑ ልጆች ገንዘብ ያገኛሉ። ማታ ላይ ገንዘብ ይዘው ይወርዳሉ። ጠዋት ግን ቁርስ መብያ የሚያጡበት አጋጣሚ ይኖራል። አንዳንዶቹ ወር ጠብቀን ያገኘነውን ደሞዝ አሁን ዛሬ ወደዚህ ስመጣ አንድ ጓደኛዬን ዛሬ ቀን ስንት ነው ስለው 11 ቀን ቀረው አለኝ። አሁን የቀን አቆጣጠራችን ራሱ ተቀይሯል ማለት ነው ከደሞዝ እየጀመረ። ስለዚህ እንዴት ነው እየሆነን ያለ ነው? አሁን ገንዘቡ ይምጣ ይምጣ ጥሩ ነው፣ ግን እንዴት ነው እየተጠቀምን ያለ ነው? ብዙ ቤተሰብ ላይ ይሄ የገንዘብ አወጣጥ እኔ አሁን ወጪውና ገቢውን በደንብ እንድናይ እፈልጋለሁ። የገንዘብ አጠቃቀማችን ስርዓታችን ጤናማ ነው አይደለም ስንል ጤናማ ካልሆነ ወጪና ገቢያችንን እንዴት ነው እየሰራን ያለ ነው? ጤናማ አይደለም ስንልስ ምን ማለታችን ነው? አሁን ከዘረዘርናቸው ነጥቦች ውጪ በጣም የምናወጣቸው ነገሮች አሉ። ከበር መልስ ይጋብዛል ደሞዝ እንደደረሰው ከትንሽ ከ15 ቀን በኋላ በር ላይ ታገኙታላችሁ ራሱን ሰውየውን። ምን ማለት ነው ይሄ? እና ገንዘብ አጠቃቀማችን ጥሩ ካልሆነ እንዴት ነው ጥሩ ልናደርግ የምንችለው? በተለይ ወጪዎቻችን ላይ አቶ አስራት ወጪዎቻችን ላይ በደንብ እንድናይ እፈልጋለሁ። አንድ ነገር ልንገዛ ፈልገን ብዙ ነገር ነው ይዘን ወደ ቤት የምንመጣው። ቤት ውስጥ ያመጣናቸው ነገሮች እየሻገቱ እየተበላሹ እያረጁ ያለበስናቸው ልብሶች የሉም ወይ? ቤት ውስጥ በውድ ዋጋ ገዝተናቸው ቤት ውስጥ አላስፈላጊ የሆነ ቁሳቁስስ እቃስ የለም ወይ? እነዚህ ሁሉ የፋይናንስ ስርዓታችንን አያናጉም ወይ? እነዚህ ነገሮች እንዲመለሱ ስለፈለኩኝ ነው።
ጥሩ፣ ብዙ ቦታ እንደዚህ አይነት ችግሮች ይኖራሉ። እዚህ አድማጭ ጋር ብቻ አይደለም። ስለዚህ እንደ መፍትሄ የሚወሰደው ከዚህ ቀደምም እንዳነሳ ነው መጀመሪያ ባልም ሚስትም ያላቸው የጋራ ገቢ ምንድን ነው? የተጣራ ገቢያቸው ምንድን ነው? ተቀጣሪ ከሆኑ ከታክስ በኋላ የሚገኘው ገቢ ምንድን ነው? የባል ምን ያህል ነው? የሚስት ምን ያህል ነው? ከዛ የሁለቱ ድምር ውጤት ምን ያህል ነው የሚለው ነገር በውይይት መለየት መቻል አለበት። መጀመሪያ ሁለቱ commitment ሊኖራቸው ይገባል። ፈቃደኞች ሆነው ለመነጋገር በገንዘብ አስተዳደር ጉዳይ ላይ ፈቃደኝነት ሊኖራቸው ይገባል። በግልጽ ያለውን ችግር፣ ምክንያቱም የሁለቱ የጋራ ኃላፊነት ነው። ገንዘቡ የባል ደሞዝ ሊሆን ይችላል፣ ሚስትም ልታዝበት ትችላለች፣ የሚስትም እንደዛው፣ የሁለቱም የጋራ እንደዛው። ስለዚህ መጀመሪያ የሚቀድመው የሁለቱ የተጣራ ገቢ ምን ያህል እንደሆነ መለየት የመጀመሪያው ስራ ነው የሚሆነው። ከዛ የተገኘውን ገቢ ለምን አይነት ወጪዎች እናውላለን የሚለው ዘርዘር ተደርጎ መቀመጥ መቻል አለበት። ድንገት ገንዘብ ስለተገኘ መንገድ ላይ ሲኬድ እቃዎች የምንገዛ ከሆነ የገንዘብ አስተዳደራችን ችግር ውስጥ ይወድቃል። በኋላ ለግንኙነትም እንደ ችግር አስተዋጽኦ ሊያደርግ ይችላል። ስለዚህ ወጪም ብቻ አይደለም የምናየው፣ ቁጠባ ሊኖር ይችላል። ለምሳሌ መዋለ ንዋይ ሊሆን ይችላል። ሰዎች ከሆነ ባንክ share ሊገዙ ይችላሉ፣ invest ሊያደርጉ ይችላሉ፣ ሊቆጥቡ ይችላሉ። ቤት ከሌላቸው የጋራ መኖሪያ ቤት ለዛ ያን ቤት ለማግኘት ሲሉ ሊቆጥቡ ይችላሉ። እነዚህ ሁሉ ከገቢው ላይ ተወስደው የሚሰሩ ናቸው። ማንም ሰው ሊያዘጋጀው ይችላል። መጻፍ አለበት ግን ቢያንስ ገቢያችን ምን ያህል፣ ይሄን ያህል ገቢ ያለን፣ ወጪያችን ደግሞ ተብሎ በዝርዝር በኋላ የምናያቸው ለምሳሌ የሚቀርቡ ጉዳዮች ይኖራሉ። እዛ ላይ በዝርዝር ስለምንገልጽ አድማጫችን በተገቢ ሁኔታ ይረዳል ብለን እናስባለን። ከስሜት ግን መውጣት መቻል አለብን። ምክንያቱም ማለት ያየነው መንገድ ላይ ያየነው ነገር ስላማረን ወደዛ የምንሄድ ከሆነ መጨረሻ ላይ ቤተሰባችን ላይ የሚፈጥረው ችግር እየተጠራቀመ እየተጠራቀመ የማንወጣው ነገር ውስጥ ልንወድቅ እንችላለን።
ምን ማለት ነው? ከስሜት መውጣት መቻል አለብን።
ለጊዜው ያለብንን እጥረት በብድርም ልንሸፍነው እንችላለን። ወደ ብድር ልንሄድ እንችላለን። ወደ ብድር ሄደን ያን ደግሞ መክፈል የማንችልበት ሁኔታ ሊፈጠር ይችላል። ስለዚህ ቤተሰቦቻችን ላይ ስነ ልቦናም የገንዘብም ሌሎችም ማህበራዊ ቀውሶችን ሊያመጣ የሚችል ነገር ሊፈጠር ስለሚችል ቀድመን አስበን ምንድነው ሁለት ጊዜ ለካ አንድ ጊዜ ቁረጥ አይደለም የሚባለው። ቀድመን ነገሮችን አይተን ከዛ በኋላ ወስነን ወደ ትግበራው መሄድ ነው ያለብን። ዝርዝር ነገሮችን እንግዲህ ቀጣይ ደግሞ እናያለን።
ጥሩ። በእቅድ አሁን ወደ እቅድ በእቅድ ስለመመራት በተለይ ባለትዳሮች ጥንዶች በእቅድ የገንዘብ አጠቃቀማቸውን ስርዓታቸውን እንዲያከናውኑ ወደዛ እየመጣን ያለ ነውና እቅድ እንዴት ያቅዱ፣ ለምንስ ያስፈልጋል፣ በእቅድ መመራት ለምን ያስፈልጋል የሚለውን ባለፈውም ሳምንት ትንሽ ጠቀስ አድርገናል። አሁንም ብናነሳው ደስ ይለኛልና እንዴት ነው ማቀድ ያለባቸው? ስለ እቅድ ስናወራ የገንዘብ አስተዳደራቸውን በእቅድ መምራት አለባቸው ብለን ስንነጋገር ወደ ኋላ ተመልሰው ወደ ልጅነታቸው ያ አስተዳደጋቸው ተጽዕኖ የሚያሳድርበትም ሁኔታ አለ። ምናልባት ትዕግስትና ኤፊዚ ላይ ልትነግሩን ትችላላችሁ በደንብ። መቼ በእቅድ ተወለድን ብሎ የሚጠይቅ ሰው አለ። እኔ መቼ በእቅድ ተወልጄ ነው? መቼ በእቅድ አደግኩኝና ነው? አመት በዓል ሲመጣ አይደለም ወይ ስጋ የምንበላው? ልብስ የሚገዛልን ያኔ አይደለም ወይ? እና ያደግንበት ይሄ ቤተሰቦቻችን ያሳደጉን መንገድ እኛም አድገን ትዳር ስንይዝ በእውነት ተጽዕኖ ይፈጥራል ወይ? ህይወታችንን፣ ኑሯችንን፣ ትዳራችንን በእቅድ ለመምራት ችግር አለው ይህ ነገር?
ፊት ጀምራለህ? እሺ።
አዎ ምንቴ፣ እኔም ብዙ አስራት እያወራ ብዙም ላወራ ያዘጋጇቸው ነገሮች ነበሩ፣ ያቀድኩ ነበር።
ይቻላል። እባክህ ቀጥል።
አሁን እኔ actually የማስበው ገንዘቡን አላግባብ ማውጣት ብቻ ሳይሆን ገንዘቡን ራሱ በጣም አላግባብ መያዝ ማለት ማውጣት በሚገባ ሰዓት ላይ አለማውጣት፣ ማውጣት በማይገባ ሰዓት ላይ ማውጣት፣ ግንኙነት ውስጥ ሆነ ማለት ነው። እነዚህ ነገሮች ታያለህ። ወይም ደግሞ በእነሱ ሳይንስ ገዢዎች ብዙ ጊዜ emotional buyer የምንሆንበት ጊዜ አለ። ማለት የሚያምር ቀይ ነገር ወይም ቢጫ ወይም ደግሞ በር ድረስ ስለመጣ የምገዛበት ሁኔታ አለ። በተለይ አሁን ቅድም ሲያነሳ ነበር አስራት እና እቅዱም እያለህ እኮ ነው። አሁን እቅዱም አውጥተህ በጣም አውርተህ ምንም ችግር የለም በጣም ተማምነህ ገንዘብ መድበህ ከዛ በኋላ ሁለቱም በየፊናቸው ማታ ሲመጡ ሁለት እጃቸው ፌስታል ፌስታል ሙሉ እቃ ይዘው መጥተዋል። እና አንድ አይነት እቃ ላይ ገዝተው ሊመጡ ይችላሉ ታውቃለህ አንዳንድ ጊዜ እና conflict ነው፣ source የግጭት መንስኤ ነው። By the way ቤተሰብ ውስጥ በጣም የግጭት መንስኤ ነው። እና እዛ ላይ ማንሳት የፈለኩት አንዱ ወደሚቀጥለው እመጣለሁኝ። ይሄ ለዘመድ የሚሰጥ ገንዘብ ላይ በተለይ ግንኙነቱ ስመጣ እሱም እቅድ ያስፈልገዋል ብዬ ነው የማስበው። ለዘመድ ለቤተሰብም ሊሆን ይችላል፣ እርዳታም ሊሆን ይችላል፣ ወይም ደግሞ በየወሩ ተቆራጭም ሊሆን ይችላል። እና ብዙ ጊዜ ያየሁት እኔ በተለይ case ኦች ሲመጡ ምንድን ነው ወይ እሱ በጣም በአጋጣሚ በተለያዩ የህይወት አጋጣሚዎች ምክንያት እሱ በጣም ዘመዱ የሚረዳ ሊሆን ይችላል። በሱ በኩል ያሉ ቤተሰቦች ትንሽ የገንዘብ ፍላጎታቸው ሊጨምር ይችላል፣ ተማምነውበት ሊሆን ይችላል። እና ከሆነ ጊዜ በኋላ ግን ሚስት በዚህ ሀሳብ ቆም ብላ ልታስብ ትችላለች። ወይ ከጓደኞቿ ጋር ስታወራ ወይ የሌሎቹ ሰዎች ትዳር experience ስታይ እንደ እሱ እኮ በጣም ብዙ ብር ነው ወደ ቤተሰቡ የሚልከው፣ እኔ ግን ምንም እየላኩ አይደለም። ምናልባት compare ወደ ማድረግ ወደ ማወዳደር ማለት ነው፣ ወይም እየተጎዳን ነው በዚህ ምክንያት ወደ ማለት እና እቅዱን ተመልሶ ልክ የሆነ እቅድ አይደለም፣ እንደውም ያወጣነው እቅድ ልክ አይደለም፣ መልሰን መከለስ አለብን የሚል ነገር ሁላ ሊመጣ ይችላል። መቼ ነው የሚመጣው ይሄ? ገንዘብን እኔ የማስበው ግንኙነት ውስጥ እንደ power እንደ ጉልበት መግለጫ የሚያዩት ሰዎች አሉ ትዳር ውስጥ። በዚህ በተቃራኒ ደግሞ እንደ ኃላፊነት እንደተወጣ የሚያዩት ሰዎች አሉ። ገንዘብ ማምጣቱን ነው ብለህ ማስተዳደሩ እንዳለ ሆኖ ማለት ነው። አንዳንድ ሰው ብዙ ገንዘብ የሚያመጣ ከሆነ ባል ወይም ሚስት የምታመጣ ከሆነ ጉልበታም ነች የምትሆነው፣ ጉልበተኛ ነው ያ ሰው በቤት ውስጥ ብዙ ውሳኔዎችን ይወስናል። By the way ጉልበተኛ ማለት ግንኙነት ላይ በሳይኮሎጂ ብዙ ውሳኔ የምትወስን ከሆነ ብዙ ገንዘብ ስላለ ብዙ ውሳኔ የምትወስን ከሆነ ያ ሰውዬ ግንኙነትን dominate እያደረገው ነው ወይም አምባገነን እየሆነ ነው እዛ ግንኙነት ላይ። ከዚህ በተቃራኒ ደግሞ አንዳንድ ሰዎች ቤት ብዙ የሚያመጣው ሰው ኃላፊነትን እየተወጣሁኝ ነው፣ ለቤተሰቤ ኃላፊነትን እየተወጣሁኝ ነው የሚል አስተሳሰብ ሊይዝ ይችላል። ሁለቱም ስታያቸው በጣም ተቃራኒ ናቸው። ምክንያቱም ግንኙነት ኃላፊነት responsibility ይፈልጋል። ያንን ኃላፊነት እየተወጣው ነው እንጂ ጉልበቴን ወይም ደግሞ እኔ የምፈልገውን ነገር የምወስንበት ቤት አይደለም። ያ ለምንድን ነው የሚሆነው? የሁለቱ ድምር ስላለ ነው። የሁለቱ ድምር ነው የዛ ቤት ሂሳብ። በቃ የዛ ቤት ገቢ የሚባለው የሁለቱ ድምር ነው። አንዱ 90% ሊያመጣ ይችላል፣ አንዱ 10% ሊያዋጣ ይችላል፣ አንዱ 50፣ አንዱ 50፣ አንዳንዴም ዜሮ ሊሆን ይችላል። ባል ቤት ሊሆን ይችላል ወይ ሚስት ቤት ልትሆን ትችላለች። ይሄ ምንድን ነው? እቅድ ሲያወጡ skill አለ። ባል ያ ሰውዬ ወንድ ባል የተባለው ሰው ያለው እሷ የሌላት፣ እሷ ያላት እሱ የሌለው። ለምሳሌ ይሄ ሰውዬ አሁን በስልክ ያገኘው ሰው ብዙ ገንዘብ ሊያመጣ ይችላል፣ ግን ማስተዳደር ላይ ምናልባት ሚስቱ ልትሆን ትችላለች የተሻለች፣ እቃ መምረጥ ላይ፣ እቃ መግዛት ላይ፣ ፕላን ማድረግ ላይ፣ ፕላኑን ማስፈጸም ላይ። ስለዚህ ምንድነው ሁለቱም አንድ አይነት skill የላቸውም። ሁለቱም እኩል የማውጣት ብቃት፣ ሁለቱም እኩል የማምጣት ብቃት የላቸውም። ሁለቱም እኩል save የማድረግ ባህሪ የላቸውም። ስለዚህ ምንድነው እኔ የተሻለ ብዬ የማስበው እነዛ ሰዎች ሲያቅዱ ቤት ውስጥ ያለው ልዩነት ቢያውቁት ይዘውት የመጡን ልዩነት ማለት ነው። ምናልባት እሱ emotional buyer ሊሆን ይችላል። በቃ ባገኘው ልክ ገንዘብ ኪስ ውስጥ ገንዘብ ካለ ሁሌ የሚገዛ በቃ ስለዚህ ሁሌ ፈርቶ በቃ ለታክሲ ብቻ ስጭኝ፣ ለታክሲ ደርሼ ብቻ መጣበት የሚል ሰው አለ፣ ባል ሊኖር ይችላል። ምክንያቱም አውቆታል ራሱን። ይሄ ጥሩ ነገር ነው ብዬ አስባለሁ። እሱ ባህሪው እስከሚሻሻል ድረስ ያ ቤት መናጋት የለበትም። ስለዚህ ባህሪውን መቀበል አለብን። ያ የመጣበትን መንገድ ድንገት አይደለም እንደዚህ የሆነው ይሄ ልጅ ባል ሲሆን ማለት ነው። ስለዚህ ያንን ባህሪ ካወቅን በኋላ ምናልባት እሱ ማምጣት ላይ ጥሩ ነው፣ ግን ልክ እንዳመጣ ሚስቱ ጋር መደወል አለበት። ልክ ያ ሰው ገንዘብ እንዳገኘ በፕላናችን መሰረት ይህን ያህል ገንዘብ ይዣለሁ ዛሬ ምን ላድርገው ብሎ መደወል አለበት። ምክንያቱም የእሷን ብቃት recognize አድርጓል። የእሷን ብቃት appreciate እያደረገ ነው። በዛ area ላይ እሷ ጥሩ ነች ማውጣት ላይ ማለት ነው። ስለዚህ ይሄንን ሲታቀድ አብሮም የሰዎቹ ብቃት ገንዘብ ላይ ማምጣት ላይ ማውጣት ላይ እንደገና እቃ መምረጥ ላይ እና መግዛት ላይ መቆጠብ ላይ ያላቸው ብቃት መታወቅ አለበት ብዬ አስባለሁ። ምናልባት ከየት መጣ ነው በተለይ እቅድ ላይ ስታነሳ ነበርና ምንም ጥያቄ የለውም ማለት ብዙ ጊዜ የእቅድ part አልነበርንም ልጅ እያለን አብዛኞቻችን ወደኛ ባህል ስንመጣ በተለይ ባለፈው አሁን ባለው generation ላይሆን ይችላል። በእኛ እድሜ ካየኸው ብዙ ጊዜ እቅዱን እኛ ላይ ይፈጸማል እንጂ እቅዱ ውስጥ ገብተህ ተወያይተህ ብዙ ጊዜ እንደዛ አይነት ቤተሰብ አለ። ግን እቅዱ አንተ ላይ ሲፈጸም የሆነ ጊዜ ታየዋለህ። ያ እቅድ ጥሩም ሊሆን ይችላል።
ምን ማለት ነው? እቅዱ አንተ ላይ ሲፈጸም ታየዋለህ። አሰራኝ እኮ።
ለምሳሌ ጫማ ታስቦልሃል፣ ሊገዛልህ ማለት ታቅዶልሃል ልጅ እያለ ግን አንተ ጫማውን ምናልባት ከጫማህ ጥሩ ነው አንተ ያረከው ጫማ ምናልባት አንተ ከልጆች ጋር የተፎካከርክ ያለው በጫማ ላይሆን ይችላል፣ ትምህርት ቤት ወይም ጫማ ላይሆን ይችላል።
እሺ።
ትልቁ ያንተ ፍላጎት እዛ ሰዓት ላይ ሌላ ነገር ሊሆን ይችላል። ለምሳሌ አንዳንድ ልጆች ባላቸው ጫማ ሆነው ግን ትምህርት ቤት ሳይንስ ተምረው ሳይንስ የሚባል ክፍል ተምረው ሳይንስን መሞከር የሚፈልጉበት አሻንጉሊት የሚሆነ መጫወቻ አለ ያዩት የሆነ ቦታ ላይ ወይ ትምህርት ቤት ያዩት ማለት ነው። ለእነሱ ያ ትልቅ ሽልማት ሊሆን ይችላል፣ ወይም እንደ ጫማ ሊቆጥሩት ይችላሉ። ስለዚህ አላማከርካቸውም፣ አብረህ አታቅድም። ስለዚህ ባልና ሚስት ቁጭ ብለው እናትና አባት ለምን ጫማ እንገዛላቸውም ይላሉ። አዎ ሁለቱም አንድ አይነት ጫማ ይገዛላቸው ይባላል። በቁጥር ነው የሚለያየው። ከዛ ይዘው ከሆነ ሰዓት ላይ ሄደው ሲገዙልህ ታገኛለህ ራስህን። Even አንዳንዴ አይነቱንም እነሱ ነው የሚመርጡልህ። የኢኮኖሚ ችግር ብቻ አይደለም፣ by the way የኢኮኖሚ ችግር ብቻ ኖሮ አይደለም እንደዛ የሚሆነው። እቅድ ውስጥ ያለማስገባት ነው ልጆቹን እቅዱን practice እንዲያደርጉት አይደለም፣ result ኡ ላይ ነው እነሱ ያሉት። ስለዚህ አንዱ መንስኤ ሊሆን ይችላል ብዙ ጊዜ እቅዱ። ስለዚህ አናቅድም። አሁንም
ስለዚህ ይሄ ልጅ አድጎ እንዴት ነው ባለትዳር ሆኖ ሚስት አግብቶ እንዴት ነው በእቅድ መመራት የሚችለው?
ራሱን ነው የሚሆነው። አያቅድም፣ ሲገዛ ታገኘዋለህ። ገብቷል። ሳያቅድ የሆነ ሰዓት ላይ እየገዛ ታገኘዋለህ። ልክ ድሮ ከቤተሰቡ ጋር እንደሚሆነው ማለት ነው።
እሺ።
ይህም practice ትቀጥለዋለህ። ጤናማ ነገር ነው። ምክንያቱም በፊትም እንደዛ ያለፍከው። አቅዶ ደግሞ እቅድ ውስጥ እንደ እድሜ ነው by the way የ3 ዓመትና የ4 ዓመት ልጅ ቁጭ ብለህ ላታዋራው ትችላለህ። ትልቅ ጠረጴዛ ላይ ላታዋራው ትችላለህ። ግን እቅድ ውስጥ የምታስገባበት ቴክኒኮች አሉ። እያዋራኸው ምን እንደሚፈልግ እያስመረጥከው እያሳየው ገበያ ስትሄድ፣ እንደውም ብዙ ጊዜ የሚመከረው በእናንተ ይመስለኛል የመጀመሪያ ግን ገበያ ስትሄድ ባዶ እጅን ሂድ ነው የሚባለው የሚመከረው። ገበያ assessment ማለት ማጥናት አለብህ። ገበያውን ታሳይ፣ market assessment ኡን። በዛውም ልጁ የዛን ቀን እንደማገዛ ያውቃል። ስለዚህ ያያል፣ አይቸኩልም። More የመምረጥ ነገር ነው። አብሮ የማቀድ እቅዱን የማስፈጸም ነገር ታየዋለህ። የሚቀጥለው ቀን ላይ ግን አስቦ ሊገዛ ይችላል። እና እኔ አንዱ የሚመስለኝ ይሄ ነው። አቅደንም ደግሞ በፊት ደግሞ ከቤተሰብ ጋር አብረን የምናቅድ ከነበረ የተለያዩ ግዢዎች ላይ ማለት ነው። አንዳንድ ቤተሰብ እንደውም የዚህ የእንትን ወጪ ላይ የልጆቹ ላይ የሚገዛው ብቻ ሳይሆን አጠቃላይ የቤቱ ወጪ ላይ የሚያዋራ አለ፣ እንደ እድሜያቸው ማለት ነው። በተለይ አስራ ቤቶች ሲገቡ ይሄን ያህል ነው የምናገኘው ገንዘብ በዚህ ናቅድ ተብሎ ልጆቹ even responsible ሲሆኑ ታያለህ። ልጆቹ even ውሳኔ ሲወስኑ ታያለህ። እና ይሄ ባህሪ ይቀጥላል፣ ምንም ጥያቄ የለውም። ይሄ ባህሪ ወደ ትዳርም ወደሚቀጥለው የህይወት ክፍልም ሲቀጥል ታየዋለህ ማለት ነው።
እቅዶቻችን አሁን እቅድ ማቀድ ብዙ ጊዜ ይጀመራል። ቲጂ በቃ በእቅድ እንመራ፣ አንተ እኮ እያጠፋ ነው ገንዘብ፣ አንቺ እኮ እያጠፋሽ ነው። ባለትዳር መካከል አንዳንድ ጊዜ በዚህ ምክንያት ጸብ ሲነሳ ይታያል። እና ቅድም ኤፊ እንዳነሳው ገንዘብን እስከ መፍራት ድረስ እኔማ ገንዘብ አልይዝም ብሎ መንዝሮ ቤት እስከ ማስቀመጥ ድረስ የሚደረስበት ጊዜ አለና ሰዎች እቅድን አሁን እኛ እንደምናወራው እዚህ እንደምናወራው እውነት አሁን ከነገ ጀምሮ በእቅድ መመራት ይቻላል ወይ? አይከብድም ወይ? ያደግንበት የመጣንበት መንገድ ተጽዕኖ አያሳድርም ወይ? እኛስ ምን ማድረግ አለብን? በዚህ ተጽዕኖ ስር ከመጣን እኛ ለሚቀጥለው ትውልድ ለምንወልዳቸው ልጆች በእቅድ መመራት እንዲችሉ ምንድን ነው ማድረግ ያለብን?
ምንድን ነው የምናደርገው? አሁን እንዲያውም ያደግንበት የመጣንበት መንገድ ተጽዕኖ የለውም ወይ ስትል አንድ ነገር አስታወስከኝና ኤፍሬምም ሲያወራ ቅድም እያሰብኩት ነበር። ምናልባት የአንድ ቤተሰብ በጣም best practice ልበለው፣ አንድ ቤተሰብ ውስጥ ልጆቻቸውን የሚያሳድጉበት ከዚህ ከገንዘብ ጋር ከእቅድ ጋር በተገናኘ በጣም ህጻናት ልጆች ናቸው።
ግን በጣም የወደድኩት እኔ እና ይጠቅማል ብዬ እኔ ራሴ የተማርኩበት ነገር ደስ ይለኛል ባካፍላችሁና፣ ምንድነው አሁን ብዙ ጊዜ ልጆች ሽልማት አላቸው። ሽልማታቸው በተለያየ መልኩ ነው። ቤተሰብ በተለያየ መልኩ ሽልማት ይሰጣል። እቃ ገዝቶ መጫወቻ ያመጣል። አንዳንድ ጊዜ ደግሞ በገንዘብም ሽልማት የሚሰጡ ወላጆች አሉ። ያ ማለት ግን በቀጥታ ገንዘቡ ወደ ልጆቹ ይገባሉ ማለት አይደለም። ገንዘቡ ይቀመጥላቸዋል ለልጆቹ። በአመቱም በ6 ወርም በሆኑ መጨረሻ ገንዘቡን ለሚፈልጉት ነገር ልጆቹ ማዋል ይችላሉ። ያ ማለት የቤተሰቡ ቁጥጥር እንዳለ ሆኖ ቤተሰብ እየመራቸው ማለት ነው። እና የሚገርመው ነገር አሁን ልጆቹ መልካም ባህሪ በሚያሳዩበት ጊዜ ማበረታቻ ይሰጧቸዋል፣ ሽልማት ይሰጣቸዋል። ያ ማለት ገንዘብ ነበር ይሰጣቸው ያ ቤተሰብ ውስጥ እና ያ ገንዘብ ይቀመጣል። ያ ገንዘብ ከተቀመጠ በኋላ ከተወሰኑ ወራቶች በኋላ ልጆቹን ቤተሰብ ያስቀምጧቸውና በገንዘቡ ጉዳይ ላይ ከልጆቹ ጋር ያወራሉ። ለምሳሌ ያለ 60 ብር ነው። በ60 ብሩ ምን ማድረግ ትፈልጋለህ? ልጃቸው ነው የሚጠይቁት። በ60 ብር እንደዚህ አይነት መጫወቻ መኪና መግዛት ፈልጋለሁ። እሱ መጫወቻ መኪና 80 ብር ነው። ስለዚህ እሱ መጫወቻ መግዛት አትችልም። እዚህም በ60 ብር ምን ማድረግ እንችላለን? እስቲ option ኦችን እንይ። ማለት በጣም ደስ የሚል ነው። እኔ በጣም ነው የወደድኩት። በጣም በ60 ብር ምን አለ? የሚበላ ነገር አለ፣ እንደዚህ አይነት መጫወቻ አለ፣ እንደዚህ የሚጠጣ ነገር አለ እና የትኛው ይሻላችኋል? አሁን ልጆቹ ምን ማድረግ ጀመሩ? ይሄ budget management የሚባለው ወይንም በአማርኛው እንትን ይሄ በቃ አሁን ዛሬ ላይ እኛ እኮ የተቸገርንበት ነገር እኮ ነው። እጃችን ላይ ቅድም እንዳለው አስራት 2000 ብር ይዘን ምን እናድርገው? 2000 ብሩ ራሱ ገና ቤታችን ሳንደርስ እጃችን ላይ የሚጠፋበት ሁኔታ አለ። እኔ በእርግጥ ከአስራትም ጋር የምስማማው የገንዘቡን በጣም ያለውና ማግኘትና ማጣትም ብቻ አይመስለኝም የኛ ችግር ብዬ ነው ማስበው። በተለይ በትዳር ውስጥ በግንኙነት ውስጥ ገንዘቡን manage የማድረግ ችግር ነው። ስለዚህ ወደዛ ቤተሰብ ስልመልሳችሁ እንደዛ ነው ለልጆቹ የሚሰጣቸው። ልጆቹ ያውቁታል፣ በ60 ብር ምን መግዛት እንዳለባቸው ያውቁታል፣ በ100 ብር መግዛት ምን እንዳለባቸው ያውቁታል። እና በአመቱ መጨረሻ ከፍ ያለ የሚቀመጥላቸው እንደ ጉርሻ ገንዘብ አለና ያ ገንዘብ ጥሩ እቃ ነው የሚያስገዛቸው። ያንን እቃ ለመግዛት ሲሄዱ አብረው ነው ከቤተሰብ ጋር ገበያ የሚወጡት ማለት ነው፣ ወይንም ለመግዛት የሚወጡት እና ያያሉ። በጣም የሚገርመው ነገር ይመለከታሉ። ያለኝ ገንዘብ ይሄ ነው፣ ይሄን ጫማ ብገዛው፣ ይሄን መጫወቻ ብገዛው እንትን አይለኝም፣ ገንዘቡ አይበቃኝም፣ ስለዚህ ምን ላድርግ ብለው ልጆቹ ማሰብ ጀምረዋል ማለት ነው። አሁን እነዚህ ልጆች ግንኙነት ውስጥ አስቧቸው፣ ግንኙነት ውስጥ ሲመጡ ሁለትን ባህል ይዘው መጥተዋል። አንደኛ ነገር ቁጭ ብሎ ቅድም ኤፍሬም እንዳለው ያው ሲገዛ ነው፣ ብዙዎቻችን እንደዛ ነው ያደግነው። እኔም እንደዛ ነው ሲገዛልኝ ነው የማውቀው፣ ልጅ ሆኜ አላውቅም።
እቅዱ ሲፈጸምብሽ እንጂ እቅዱ ስትካተቺ አታውቂም ማለት ነው።
ያው በነገራችን ላይ የለም ማለት አንድ ነገር ግዙልኝ ብለህ እኮ ቤተሰብህን ጠይቀህ፣ እኛ ያደግንበት ቤተሰብ ማለት ነው፣ ጠይቀህ ቦርሳ ግዙልኝ ግዙልኝ ብለህ በቃ አይገዙልኝም ብለህ ተስፋ ቆርጠህ የሆነ ቀን ይዘውልህ ይመጣሉ። ማለት አንዳንዴ በጣም በ surprise ልበለው በማስገረም የተሞላ ነው እንትኑ ራሱ የሚገዛልህ እቃዎች። ስለዚህ እነዚህ ልጆች ነገ ቤተሰብ ቢኖራቸው ብላችሁ አስቡ። ሲያቅዱም አብረው ያወራሉ ከትዳር አጋራቸው ጋር፣ ከልጆቻቸው ጋር። ሁለተኛ ደግሞ ገንዘቡን እንዴት manage ማድረግ እንዳለባቸው ያውቃሉ ማለት ነው። እና ምንድነው የረፈደ ሊመስለን ይችላል እኛ ትልልቆች ጋራ፣ ግን እንትናችንን system ኣችንን አሁን ያልኩት በጣም ቀላል ነው። በነገራችን ላይ እንትን ነው የሚፈልገው፣ commitment ነው የሚፈልገው እንጂ ቀላል ነው። ልጆችን በሚያገኙት ሽልማት 10 ብር ቢሆን ሽልማታቸው 10 ብር ምን መግዛት ይችላል? ሂሳብንም እያስተማርነው ነው ብዬ አስባለሁኝ እና ይሄን ነገር አይቻለሁ።
አለበት ጤፍ አይገዛም፣ ኬክ ይገዛል። ቤት ውስጥ ያለውን ወጪ አይሸፍንም። ከጓደኞቹ ጋር በሚኖረው ግብዣ ደግሞ እኔ ካልከፈልኩ ነው የሚለው። ምን ትላላችሁ? እንዴት ነው የኛ ቤት ሊቆም የሚችለው? እንዴት ነው ሊስተካከል የሚችለው? ወጪው በጣም እየበዛ ነው።
እንግዲህ አድማጭ ያነሱት ጥያቄ ያው ብዙ ሰዎች ጋር የሚታይ ነው። ምናልባት እነሱ ቤተሰብ ጋር ብቻ ላይሆን ይችላል። እኛ ካለን እይታ ካለን observation እንግዲህ ለዚህ መፍትሄ ሊሆን የሚገባው መጀመሪያ መነጋገር ነው። ቅድም እንዳልነው ሁለቱ ባለትዳሮች ባልና ሚስት ምን አይነት ገቢ ያላቸው፣ የተጣራ ገቢያቸው ምን ያህል ነው? ገቢያቸው ከታወቀ በኋላ በጀታቸውን ማዘጋጀት መቻል አለባቸው። Spending plan ሊኖራቸው ይገባል።
ምንድን ነው spending plan?
ገቢያቸው ከታወቀ በኋላ ወጪዎቻቸው ምንድን ናቸው? ምን አይነት ወጪ አላቸው? የቤት ኪራይ ሊሆን ይችላል፣ የምግብ ሊሆን ይችላል፣ የልጆች ትምህርት ቤት ሊሆን ይችላል፣ ልጆች ካሉ የመብራት፣ የውሃ፣ ሌሎችም ወጪዎች፣ የቁጠባ ምናልባት አልፎ አልፎም ደግሞ ለኢንቨስትመንት ለምሳሌ share ሊገዙ ይችላሉ ከባንኮች ወይም ከኢንሹራንስ ተቋማት ገቢያቸውን የበለጠ ለማሳደግ፣ ከፍ ለማድረግ። ስለዚህ የመጀመሪያዋ ግንኙነታቸው ላይ መነጋገር ነው። በገቢው ዙሪያ ላይ ባላቸው ፋይናንስ ብቻ ላይሆን ይችላል። ንብረት ሊኖራቸው ይችላል፣ መኪና ሊኖራቸው ይችላል፣ ቤት ሊኖራቸው ይችላል፣ ሌላም ነገር ሊኖራቸው ይችላል። ስለዚህ ባላቸው አጠቃላይ ሀብቶች ላይ ውይይት ማድረግ ያስፈልጋል። ምን አለን? ገቢያችን ምን ይመስላል? ወጪዎቻችን ምንድን ናቸው? እንዴት አድርገን እናስተዳድረው? በየጊዜው ደግሞ በጀት እንትናቸው መከለስም ያስፈልጋል። ከጊዜው አንጻር ቅድም ያነሳነው ምሳሌ አለ። አዳዲስ ነገር ሲመጣ፣ ልጆች ቁጥር ሲጨምር፣ ሌሎች ጉዳዮች ሲኖሩ በጀታችንም ያን ያህል እያደገ መሄድ አለበት። ወጪያችን እያደገ ስለሚሄድ ገቢያችንን ማስፋት መቻል አለብን። ስለዚህ ለዚህ መፍትሄ የሚሆነው መነጋገርና ቅድም ባልነው የአሰራር እንትን ውስጥ መግባት ነው። ስለዚህ ከራስ ለውጥ ይጀምራል። ያው እሷም ባለቤቷን ማገዝ መቻል አለባት። መነጋገር፣ ይህን ይህን ብታስተካክል፣ እንደዚህ ብታደርግ ብላ የምክር አገልግሎት መስጠት ያስፈልጋል። ከዛ ወደ መፍትሄው በጋራ መምጣት ነው። Blame መደራረጉ ለሁለቱም ወገኖች የሚጠቅም ነገር ይሆናል ብዬ አላስብም።
አሁን እየመጣ ያለው ብዙ በርካታ ሊባል ይችላል ሀሳቦች ምንድን ነው? ወጪዎቻችን እንዴት ነው የምንቀንሰው ነው። አሁን በትዳር ውስጥ ቅድምም እኛም ስናነሳው የነበረው ነገር አለ። ወጪና ገቢ እኩል ከሆነ ጤናማ ነው። ገቢም ሲጨምር ወጪ ከቀነሰም ጥሩ ነው ሊባል ይችላል ስትለን ነበር አቶ አስራት ቅድም። ወጪ ግን ሲበዛ ገቢ ከቀነሰ እዛ ቤት ውስጥ ትልቅ ችግር ነው የሚሆነው። በባለትዳሮች መካከል መጋጨትንም ሊፈጥር ይችላል እና እንዴት ነው ወጪዎቻችንን የምንቀንስባቸው መንገዶችስ አሉ ወይ ለሚሉ አድማጮቻችን የምንላቸው ነገር ምንድን ነው?
አሉ። ከዛ በፊት እንግዲህ ገቢ አንድ ቦታ ላይ ቆሞ ይቀራል ማለት አይደለም። በየጊዜው የኑሮ ውጣ ውረዱ፣ ኑሮ ከፍ እያለ ይሄዳል። እቃዎች ዋጋቸው ይጨምራል። የቤት ኪራይ ሊጨምር ይችላል። የተለያዩ የምንጠቀምባቸው አገልግሎቶች ወይም ምርቶች በየጊዜው ዋጋቸው ሊጨምር ይችላል። እኛም ያንኑ ያክል ራሳችንን እያሰፋን መምጣት መቻል አለብን። ተቀጣሪ ከሆነን እየተማርን ከፍ ያለ ደረጃ ላይ እየሄድን ወይም የራሳችን ስራ መስራት የምንችል ከሆነ የራሳችን ስራ እየፈጠርን ገቢያችንን መጨመር አለብን እንጂ ዛሬ ለምሳሌ ገቢያችንና ወጪያችን 10,000 ብር ተመጣጥኖ ከሆነ ነገ ወይም የዛሬ 6 ወር ለውጥ ሊኖር ይችላል። ምናልባት የእቃው ዋጋ መጨመር አሁን ያለንን ገቢ ላያስቀጥልልን ይችላል። ስለዚህ እዛም ላይ መስራት መቻል አለብን ለጊዜው ካልሆነ በስተቀር። ወጪ ላይ ግን ወጪ መቀነስ እንችላለን። ቅድሚያ የምንሰጣቸው፣ priority የምንሰጣቸውን ነገሮች ቀድመን መለየት መቻል አለብን። ለየትኛው ነገር ነው ቅድሚያ የምንሰጠው? ለምሳሌ ባልና ሚስት ለመዝናኛ የያዙ ትልቅ በጀት ሊኖር ይችላል። ሀገር ውጭ ሄደው ለመዝናናት ሊሆን ይችላል። ሀገር ውስጥ የተለያየ አካባቢ ለመዝናናት ከፍተኛ ገቢ ይዘው ሊሆን ይችላል። ሚስት የምትወልድበት ወቅት ነው፣ ቅድም ባነሳነው ምሳሌ። ስለዚህ የትኛው ነው ቅድሚያ መስጠት ያለብን? መዝናኛውን ነው ወይስ ለምትወልደው ልጅ ወይም ደግሞ ለእናቷ ለእናቲቱ treat የሚያደርግ ነገር ማዘጋጀት ነው ያለብን? ስለዚህ የመዝናኛ ወጪያችን ለጊዜው አቆይተን ወደዚህኛው ወጪያችንን አምጥተን ያን drop አድርገነው ማለት ነው ልንቀንስ እንችላለን። ሌሎቹም ወጪዎች ሊኖሩ ይችላሉ። ቅድሚያ የማንሰጣቸውን ጉዳዮች እየጣልን ቅድሚያ ለምንሰጣቸው ጉዳዮች እያደረግን ልንሄድ እንችላለን። ግን እንደዚህም ሰርተን ወጪያችን የምንፈልገውን ነገር ባያሳካ መፍጠር ያለብን ነገር ሌሎች የስራ መስኮችን መፈለግ፣ ተጨማሪ ጊዜ ቤታችን የምንሰራቸው ስራዎች ካሉ፣ ለምሳሌ ሚስቶች በቤት ውስጥ የሚሰሯቸው ስራዎች ሊኖሩ ይችላሉ። ለአብነት አሁን ባልትና ማዘጋጀት ሊሆን ይችላል። የተለያየ የእደ ጥበባት ውጤቶች ሊሆኑ ይችላሉ። ሌሎቹም የ art ስራዎች ሊሆኑ ይችላሉ። ቤት ተቀምጠው እየሰሩ ውጭ ሊሸጥ የሚችል ነገር። ባሎች ደግሞ ከመደበኛ ተቀጣሪነት ስራቸው በተጨማሪ ሌሎች ስራዎች የሚሰሯቸው ሊኖሩ ይችላሉ። ለምሳሌ ሊያማክሩ የሚችሉባቸው እድሎች ሊኖሩ ይችላሉ። የተለያዩ ድርጅቶችን ማስተዳደር ሊሆን ይችላል። ከመደበኛ ተቀጣሪነታቸው accountant ኦች፣ certify የሆኑ accountant ኦች ህጋዊ በሆነ መልኩ ሂሳብ ስራዎችን ሊሰሩ ይችላሉ። በሌሎቹም በተለያዩ ሙያዎች ውስጥ እየሰሩ ገቢን በማሳደግ ያለውን የወጪ ፍላጎት ማስተካከል ይቻላል። ከዛ ባሻገር ደግሞ ቁጠባም አለ። ለምሳሌ ቤት ከሌላቸው ቤት ለማግኘት የሚቆጥቡት ቁጠባም እዛ ውስጥ ሊካተታል። ሌላ ምናልባት መዋለ ንዋይ invest ሊያደርጉ ይችላሉ። ከባንኮች፣ ከኢንሹራንስ ተቋማት share ሊገዙ ይችላሉ። በዛ በገዙት share በአመት ላይ የሚያገኙት dividend ሊኖር ይችላል። ስለዚህ እነዚህ ነገሮች የቤተሰቡን የሚፈለገውን ወጪ ካለምንም ጭንቀት በጀቶቻቸውን እያስተካከሉ ሰላማዊ ቤተሰብ እየተፈጠረ ይቀጥላል ማለት ነው። እኔ በዚህ አጋጣሚ እንግዲህ ከእርቅ ማዕድ ጋር በመስራቴ በጣም ደስተኛ ነኝ። ምክንያቱም አሁን social entrepreneur ስራዎች እየተሰሩ ያሉ ይመስለኛል። ለገቢ ብቻ ወይም ደግሞ ለንግድ ብቻ የተቋቋመ ተቋም አይደለም። ብዙ ሰዎች ሲረዱ ሰምቻለሁ። እኔ የሚያየኋቸው ምስክርነት የምሰጣቸው ሰዎች አሉ። ስለዚህ እንደዛ አይነት አገልግሎት በተለይ ባለሀብቶቹ ስፖንሰር የሚያደርጉት ተቋማት በጣም ትልቅ ትኩረት አድርገው ከዚህም የበለጠ እገዛ እያደረጉ ድርጅቱ አሁን ካለበት ደረጃ ብዙ የሚያድግበት ሁኔታ ይኖራል ብዬ አስባለሁ። ምክንያቱም የዛሬ 10 ዓመት ድርጅቱ ምናልባት ተቋቋመ የሚል መረጃ ነው የሰማሁት፣ ትክክል ይሆን? የዛሬ 10 ዓመት የነበሩ case ኦችና ያን የተቀበላችኋቸው case ኦች በቁጥርም በአይነትም አሁን ያለበት ሁኔታ አንድ አይደለም። ሰፍቷል። አገልግሎቱ ተደራሽ ሆኗል። ሀገር ውስጥ ብቻ አይደለም፣ ከሀገር ውጭም በመላው ሀገሪቱም geographically ሳይገድበው ብዙ አገልግሎት እየተሰጠ እንዳለ እኔም ያው እንደ አድማጭ ያየኋቸው ነገሮች አሉ። ደስተኛ ነኝ ከእናንተ ጋር አብሬ በመስራቴ።
እኛም በጣም ደስተኛ ነን እንግዳ አድርገን ስለጋበዝን። ከኤቲዲ የቢዝነስ ኢንቨስትመንት የማማከር አገልግሎት አቶ አስራት ቢዝነስ ክሊኒክ ዲጄ
ክሊኒክ ሲባል አልተለመደም።
እንግዲህ ፋይናንስ ስርዓታችን ከታመመ ሕክምና ያስፈልገዋል። ለሕክምና ደግሞ ያው መፍትሄው ክሊኒክ መሄድ ነው ብለን ነው ከክሊኒክ አንድ ሰው የጋበዝን።
አዎ አልተለመደም።
ምናልባት የእኛ ድርጅት በቢዝነስና ኢንቨስትመንት የማማከር አገልግሎት ላይ ነው የሚሰራው። ቢዝነስም ይታመማል። እንግዲህ በእኛ ሀገር ቢዝነስ የሚመራው በምን አይነት ሁኔታ እንዳለ ብዙዎቻችን እናውቃለን። Passion ን መሰረት አድርጎ ገበያን ጥናት ተደርጎ የተለያዩ ሁኔታዎችን አይቶ ንግድ ውስጥ መግባትና ከዛ ውጭ መስራት ይለያያል። ስለዚህ ብዙ ጊዜ ባለቤቶች ምክር አገልግሎት ሊፈልጉ ይችላሉ። ስራ ለመጀመር፣ ያላቸውን ቢዝነስ ለማስፋት፣ ኢንቨስትመንታቸው ለማሳደግ፣ ከሀገር ውስጥ አልፈው ምርታቸው ወደ ውጭ ለመላክ። ስለዚህ የእኛ ድርጅት እነዚህን ስራዎች ይሰራል፣ ያማክራል፣ የተለያዩ ፕሮጀክት ጥናቶች ላይ ይሳተፋል፣ የ promotion ስራዎች ላይ ይሳተፋል እና እንግዲህ እኛም በዚህ አገልግሎት ላይ እየሰራን ያለ ነው።
ጥሩ እንግዲህ ጥሩ፣ በጣም ደስ ይላል።
አመሰግናለሁ።
በእርቅ ማዕድ እንግዲህ በዚህ በቤተሰብ ጉዳይ ላይ በቤተሰብ በገንዘብ አቅም በገንዘብ አስተዳደር ላይ ችግር ካለ እንግዲህ ነገም እየቀጠርን ነው።
በጣም
በተለያየ ጊዜ ቢሮ ቢመጡ እኛም እናማክራቸዋለን። ባለሙያ አለ ቢሮ እና አቶ አስራት ከኛ ጋር ነው የምትሰራው። እንግዲህ ቃል ገብተልናል። እጅግ በጣም እናመሰግናለን። ልጅ አንድ 2 ደቂቃ ልስጥሽ፣ ምናልባት የምትናገሪው ነገር ካለ ቅድም
አይ አይደለም። ICSP ንም በጣም በ ECSP ፕሮጀክትም አብሮንም የሚያግዘን አጋራችን ነው። ስለዚህ ማመስገን አለብን። በጣም እናመሰግናለን። ብዙ ጊዜ ማክሰኞ ፕሮግራም እኛ ነን የምናወራው፣ እኛ ነን ብዙ ትምህርቶችን ለአድማጮች የምንሰጠው። ግን ዛሬ ደስ ይላል። አዲስ ሰው ባለፈው